ጉድ ሳይሰማ መስከረም አይጠባም ይላል የሀገሬ ሰው። እውነቴን ነው የምላችሁ። ቪዲዮውን እኔ ሳዳምጠው በጣም ነው የደነገጥኩኝ ማለት ነው። ኧረ ወገን ወዴት እየሄድን ነው? ኧረ ወገን፣ ኧረ ወገን፣ ኧረ ወገን፣ የምሬ ነው የምላችሁ ትዳር
በኢትዮጵያ ከጊዜ ወደ ጊዜ እየጨመረ ነው ለሚባለው የትዳር ፍቺ ዋነኛ ምክንያቶቹ በባልና በሚስት መካከል መተማመን ማጣት፣ የኢኮኖሚ ጉዳይና የሶስተኛ ወገን ጣልቃ ገብነት ይጠቀሳሉ።
የፌዴራል ጠቅላይ ፍርድ ቤት መረጃዎች እንደሚያሳዩት ከሆነ ከ2011 ዓ.ም እስከ 2015 ዓ.ም ባሉ 5 ዓመታት ከ40 ሺህ በላይ ተጋቢዎች ለፍርድ ቤት የፍቺ አቤቱታ ማቅረባቸውና ከዚህ ቁጥር ውስጥም 10 ሺህ የፍቺ አቤቱታ የተመዘገበው በ2015 ዓ.ም ብቻ መሆኑ ነው የሚገለጸው።
በ5 ዓመቱ አጠቃላይ ከቀረቡ የፍቺ ጉዳዮች ውስጥም ይኸው ፍርድ ቤት 1000 ጥንዶች በፍርድ ቤት ግልግል ወደ እርቅ መልሻሉ ብሏል። ሪፖርተራችን ረዴት እሸቱ እዚሁ ጉዳይ ላይ ተጨማሪ አላት።
ወገኖች ይሄን ነገር ችላ ማለት የለብንም። ቶሎ ተብሎ ይሄ ነገር መፍትሄ እንዲሰጠን ሰላማዊ ሰልፍ መውጣት አለብን ማለት ነው። የተጋቡ ሰዎች ይሄን ያህል በዝተው ከተለያዩ ወይ ደግሞ ለትዳር ፍቺ ከቀረቡ ገና ደግሞ ፍቺ ለመፈጸም ብዙ ሰዎች ይቀርባሉ ማለት ነው። እንግዲህ ሰምታችኋል ቪዲዮውን። ሶስት ነገሮች ነው የጠቀሱት ማለት ነው። አንደኛ ደረጃ ላይ ባለመተማመን፣ ሁለተኛ ላይ ደግሞ የኢኮኖሚ ጉዳይ፣ ሶስተኛ ላይ ደግሞ ሶስተኛ ወገን ጣልቃ ገብነት ላይ ስለሆነ ነው ለመለያየት ትዳርን ለመፍታት እንግዲህ ሕግ ቤት የቀረቡት ወይ ደግሞ ለፍርድ ቤት የቀረቡት ለመፋታት ማለት ነው። ኧረ አጀብ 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 ነው የምር። ፍቅር ካለ እኮ አንድ እንጀራ ለሺ ሰው ትበቃለች። እውነቴን ነው የምላችሁ እና ይሄ የኢኮኖሚ ጉዳይ ብቻ አይመስለኝም። እኔ የምር የሆነ መንፈስማ ትዳር ውስጥ ገብቶ እየበጠበጠ እያለያየ ነው ያለው ማለት ነው። እኔ የሆነ መንፈስ አለ ባለትዳሮች መሀል እኛ ያልነቃ ነው መንፈስ አለ ባለትዳሮችን የሚያባላ። ሁለተኛ ደረጃ ላይ ደግሞ ሳንግባባ ስለምንጋባ፣ ስንግባባ ደግሞ ስለምንፋታ እንደዚህ አይነት ነገሮች ናቸው ለትዳር ፍቺ የሚያበቁን ብዬ ነው የማስበው እኔ እውነት ለመናገር ማለት ነው። የምሬ ነው የምላችሁ እና 40,000 ለኢኮኖሚ፣ ሶስተኛ ወገን ጣልቃ ገብነት፣ ባለም ደግሞ መልሶ ያኔ አለ አይደል ባለመተማመን። እውነት ለመናገር ፍቅረኛሞች ማለት ወይ ደግሞ ባለትዳር መሀል መተማመን ከሌለ በጣም ትልቅ በሽታ ነው። እንዲሁም ደግሞ ሶስተኛ ወገን በትዳራችሁ መሀል ሶስተኛ ወገን ከገባ ለትዳር ፍቺ ያበቃል። የኢኮኖሚ ጉዳይ የሚባለው ነገር ግን እኔ ለትዳሬ አደጋ አለው ብዬ አላስብም። ባለኝ ነገር፣ እግዚአብሔር በሰጠኝ ነገር አመስግኜ ጸሎት እያደረግኩኝ ልጆቼን ማሳደግ፣ ባለቤቴ ጋር መኖር እንጂ ኢኮኖሚ ስለተወደደ ብዬ ከባሌ ጋር የምለያይበት አንዲት ምክንያት የለችም። ኧረ ወገን እንጩህ እንጩህ፣ የምር እንዴ ባለትዳሮች ይህን ያህል የሚፋቱ ከሆነ ለማፋታት ደግሞ የቀረቡትን አስባችሁታል? ሰላማዊ ሰልፍ መውጣት አለብን። በተለይ ትዳር ያልያዝን ወንደላጤዎች ለወደፊቱ እንግዲህ ማሰብ አለብን ማለት ነው። ሁሉንም ነገር አስበንበት ልንገባ እንችላለን መቻል አለብን ማለት ነው። ለምን አንደኛ ደረጃ ላይ መተማመን፣ በሚስት የማትተማመን እንዲሁም በባልሽ የማትተማመኝ ከሆነ ትዳር ውስጥ ከገባሽ ያው ትዳርሽ አደጋ ላይ ነው የሚሆነው። እውነት ለመናገር ባለትዳሮች መሀል ወይ ደግሞ ፍቅረኛሞች መሀል ሶስተኛ ወገን እኔም አልፈቅድም። በሚዋደዱ ሰው መሀል እንግዲህ የንስሐ አባት አለ፣ በየሃይማኖታችን አባቶች አሉ። ስለዚህ በሃይማኖት በኩል መሄድ አለብን እንጂ ሶስተኛ ወገን ከእኔ ከባሌ ጋር ተጣልቻለሁ አስታርቀን ብሎ እንደዚህ አይነት ንፋስ በመሀላችሁ ስገባ በጣም ከባድ ነው ማለት ነው። እነዚህ ሶስት ነገሮች ለትዳር መፍረስ መንስኤ ናቸው ማለት ነው። በአንደኛ ደረጃ መተማመን ከሌለ ከባድ ነው። በትዳር መሀል ባልና ሚስት የማይተማመኑ፣ ጥርጣሬ ያለበት፣ አንቺ ትብሽ አንተ ትብስ ተባብሎ የማይኖሩ ከሆነ ወይ ደግሞ ሚስት ባሏን ካላመነች፣ በሱ ላይ እምነት ከሌላት፣ እንዲሁም ደግሞ ባል በሚስቱ ላይ እምነት ከሌለው በጣም ከባድ ነው ማለት ነው ለትዳራችን። ባልና ሚስት የማይተማመኑ ከሆነ በጣም ከባድ ነው። እሱም ምንድን ነው እንግዲህ ጥርጣሬ ይኖራል ባለትዳሮች መሀል። ይሄንንም ደግሞ መጀመሪያ ደረጃ ላይ እንግዲህ እሱ ራሱን አሳምኖ ወደ ትዳር እስከገባ ድረስ ሚስቱ ላይ እምነቱን ማድረግ ከእግዚአብሔር በታች ሚስቱ ላይ መተማመን አለበት ማለት ነው። ሚስት የወደፊት የልጆች እናት ስለሆነች ማለት ነው። ባልም እንደዛው። እንግዲህ በሁለተኛ ደረጃ ደግሞ ሶስተኛ ወገን በትዳራችን መሀል የምናስገባ ከሆነም በጣም ከባድ ነው ማለት ነው። እና ብንችል ብንችል ችግራችንን እኔና ባለቤቴ ብንፈታ ደስ ይላል ማለት ነው ከባለቤታችሁ ጋር። እና እኔ በትዳሬ መሀል ሶስተኛ ወገን አበደን አላስገባም። የምሬ ነው የምላችሁ። ይሄ ከልጅነቴ የማቅደው ነገር ነው። ሶስተኛ ወገን ሲገባ አይመቸኝም። የምሬ ነው የምላችሁ። እና እነዚህ ነገሮችን የምንቀርፍ ከሆነ ግን ትዳራችን አደጋ ላይ አይሆንም። በመጀመሪያ ደረጃ ትዳር እግዚአብሔር ካልባረከ ትዳራችን ትዳር አይሆንም፣ እውነት ለመናገር ማለት ነው። በመጀመሪያ ደረጃ ወደ ትዳር ከመግባታችን በፊት ወደ ጸሎት ገብተን ነው ጸሎት ማድረግ ያለብን ማለት ነው። ሁላችንም የተባረከ ትዳር እንዲሰጠን እግዚአብሔር፣ ትዳር ከእግዚአብሔር ነው የሚገኘውና በአሁን ሰዓት ላይ መተማመን የለም፣ ንጹህ ፍቅር የለም፣ ንጹህ ልብ የለም። አንዱ የአንዱን ልብ የሚሰብርበት ዘመን ላይ ስለሆንን ለትዳር ፍቺ የሚያበቁት እንግዲህ እነዚህ ነገር ናቸው ማለት ነው። ስለዚህ ይሄ ነገር ሊቀረፍ ይገባል ብዬ ስለማስብ ትዳር ከመያዛችሁ በፊት ብዙ ነገር ማሰብ አለባችሁ። ትዳር ውስጥ ስንገባ ብዙ ኃላፊነት አለበት ማለት ነው። ልክ በፊት ትዳር እንዳሌለን ዝም ብለን ወዲያ ወዲህ የምንሮጠው ነገር አይደለም። እንግዲህ ባለትዳሮች መሀል ከአንድ ወደ ሁለት፣ ከሁለት ወደ ሶስት፣ ወደ አራት እየተቀየረ ይሄዳል እና ብዙ ውጣ ውረዶች አሉ። መከራ፣ ችግር፣ ፈተና ይበዛል ትዳር መሀል። ገብቷችኋል አይደለም? እና አንዳንዴ ትዳር እንደ ቀልድ ዘው ብለን ገብተንበት ወዲያውኑ ዘው ብለን የምንወጣው አይነት አድርገን ስለምንመለከት ነው። ለዛ ነው ለትዳር ፍቺ የሚያበቃን። እና ትዳር ቀላል ነገር መስሎ ይታየናል፣ ልክ ፊልም ላይ እንደምናየው ማለት ነው። እና ትዳር ፊልም ላይ እንደምናየው ቢሆን ኖሮ በጣም ቀላል ነበረ። ግን ፊልም ላይ እንደሚታይ አይደለም። በጣም ፊልም ይሰራባችኋል ራሳችሁ ላይ ማለት ነው። እና እውነት ለመናገር ለሁላችንም ልቦና ይስጠን። እንደው የሞቀ ጎጆ እግዚአብሔር አምላክ አንዴ ባርኮ ከሰጠን እንደው አይለየን ብለን ጸሎት ካላደረግን በዚህ ዘመን እውነቴን ነው የምላችሁ የሆነ የወረረን ዲያብሎስ አለ። ያንን ዲያብሎስ ደግሞ በዱዓና በጸሎት ብቻ ነው ልንገስሰው የሚገባው ማለት ነው። እኔ እውነት ይሄንን ቪዲዮ ሳየው በጣም ነው ያዘንኩትኝ ማለት ነው። አስባችሁታል? በቃ ወደ ሚሊዮን ይጠጋል እኮ። በየቤቱ በየቤቱ ሰላም ያሌለው ትዳር ብዙ አለ። ለልጆቻቸው ሲሉ ትዳራቸውን አምቀው የያዙት ብዙዎች አለ። በዝሙት የተነሳ ወንድም አርፎ አይቀመጥ፣ ሴቷም እንደዛው። በአሁኑ ሰዓት ላይ ለትዳር መንስኤው እኔ አንድና አንድ ብዬ የማምነው ዝሙት ነው። ዝሙት። ሚስቱን ቤት አስቀምጦ የሚንዘላዘል ወንድ አለ። ባሏን ቤት አስቀምጣ የምትንዘላዘል ሴት አለች። አብዛኛውን ግን ወንዶች ናቸው። ወንዶች፣ እኔ ወንድ ልጅን እውነት በፊት በጣም ነበረ ማምናቸው፣ በእግዚአብሔር ሁላ የማሉ ማለት ነው። እና እግዚአብሔር ፊቱ እንኳን ቆመን ምለን መልሰን የምንክድ ሕዝብ ስለሆንን እውነት በጣም ከባድ ነው። ሁሉም ሰው አንድ ነው ማለት አይደለም። በዚህ አጋጣሚ ማለት ነው። ሁሉም ሰው አንድ አይደለም። መልካም ወንዶች አሉ፣ መልካም ሴቶች አሉ። ግን ትዳር ያው እግዚአብሔር ካልባረከ ከመፍረስ ወደ ኋላ አይልም። ልጆቹ እንኳን አፍርተው ትልቅ ደረጃ ላይ ልጆች ድረው የልጅ ልጅ አይተው እንኳን የሚፋቱ አሉና ትዳር የእግዚአብሔር ስጦታ ነው ብዬ ነው የማምነው ማለት ነው። እግዚአብሔር ያገናኘውን እግዚአብሔር ካላለያየ በቀር እግዚአብሔር ያጣመረውን ሰው ሊያለያይ አይችልም ማለት ነው። ይሄ ሁሉ ትዳር እንግዲህ ያስባችሁታል። 40,000 ሰው ለትዳር ፍቺ በኢኮኖሚ ጉዳይ ከሆነ በጣም ከባድ ነው እውነት ለመናገር ማለት ነው። ልናስብበት ይገባል። ለምን ሰርተን እኛ ነን እንጂ ብሩንም ሀብቱንም የምናመጣው እንጂ ሀብቱ አይደለም እኛን ያመጣን። እግዚአብሔር በአምሳሉ ውብ አድርጎን የፈጠረን። ስለዚህ እርስ በርሳችን ተሳስበን ፍቅርን እየበላን መኖር የሚያክል ነገር የለም። ኑሮ ተወደደ ብለን ትዳር መፍታት እንግዲህ ከባድ ነው። ግን የሚያለያዩ ሶስቱ ነገሮች ናቸው። መልሶ ደግሞ ያው እነዛ ሶስቱን ነገሮች የምንቀርፍ ከሆነ ትዳራችን አደጋ ላይ አይሆንም ማለት ነው። እንግዲህ ውድ ተመልካቾቼ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በትንሹ እንግዲህ እኔ የተሰማኝን ነው የተናገርኩትኝ ማለት ነው። እንግዲህ እናንተን ደግሞ አስተያየታችሁን comment ላይ ማስቀመጥ ትችላላችሁ። በርቺ ጠንክሪ ብላችሁ ለምታበረታቱኝ ቤተሰቦቼ እጅግ አድርጌ አመሰግናለሁኝ። እንዲሁም ለቻናሌ አዲስ ከሆናችሁ ደግሞ ቤተሰብ በማድረግ ይቀላቀሉን ማለት ነው። Subscribe አድርጉን፣ ደወል ምልክቷንም ተጭናችሁ እንግዲህ ዘወትር የምንለቃቸው ቪዲዮዎች እናንተ ጋር እንዲደርስ ድጋፋችሁ አይለየን እላለሁኝ ማለት ነው። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ ውድ ኢትዮጵያኖች። ኢትዮጵያ ሀገራችንን እግዚአብሔር አምላክ ሰላም ያድርግልን። እንግዲህ ዛሬ ይዤ የመጣሁት ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁት like፣ share አድርጉት ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። እኔ በዚሁ እሰናበታችኋለሁኝ ማለት ነው። እንግዲህ መጨረሻ ላይም የሆነች ትንጥዬ ቪዲዮ አለች፣ እሷንም ተመልኮታት ማለት ነው።
ጉዳዮች ላይ ያሉ ባለሙያዎች ምንም እንኳን ከአንዱ ዓመት የአንዱ ዓመት ላይ የቁጥር መጨመርና መቀነስ ቢያሳይም ቅሉ አጠቃላይ በኢትዮጵያ ያለውና በተጋቢዎች መካከል በሚነሱ አለመስማማቶች የተነሳ የሚፈጠሩ የፍቺ ሂደቶች በዝተዋል ነው የሚሉት። የፌዴራል ጠቅላይ ፍርድ ቤትም ከ2011 እስከ 2015 ባሉት 5 ዓመታት ብቻ ከ40 ሺህ በላይ ሰዎች የፍቺ መዝገብ